ኢትዮጵያ የካፒታል ገበያ ስነ ምህዳርን ለማስጀመር በእቅድና በሪፎርም የተደገፉ እንቅስቃሴዎችን ስታከናውን ቆይታለች። በዛሬው ዕለትም የኢትዮጵያ ካፒታል ገበያ ባለስልጣን በሲቢኢ ካፒታልና በወጋገን ካፒታል በኩል ይፋዊ የግብይት ማስጀመሪያ መርሃ ግብር አከናውኗል። የኢትዮጵያ ካፒታል ገበያ ባለስልጣን ዳይሬክተር ጀነራል ሀና ተልቁ የካፒታል ገበያው የመንግስት የሪፎርም ስራዎች የሚታዩበትና የሀገር ውስጥ ኢንቨስተሮች የሚበረታቱበት ነው ብለዋል።
ይህ ዕለት በኢትዮጵያ ኢኮኖሚ ውስጥ የተከናወኑ የልማትና የሪፎርም ውጤቶች የሚታዩበትና የፋይናንስ ዘርፍ ላይ ትልቅ አሻራን የሚያሳርፍ አዲስ ምዕራፍ ሲሆን፣ በሀገራችን ለመጀመሪያ ጊዜ የመንግስት ግምጃ ቤት ሰነዶችና የድርጅት ሰነደ መዋለ ንዋዮች ለግብይት ክፍት የሚሆኑበትና ኢንቨስተሮች በገበያው ላይ በንቃት መሳተፍ የሚችሉበትን እድልና ሁኔታ የፈጠረ ነው።
የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ የኢኮኖሚ ስብራቶችን በመለየትና ዘላቂ መፍትሄን ፈልጎ ወደ ስራ በማስገባት መንግስት ስራዎችን ሲሰራ ቆይቷል። ለዚህም የካፒታል ገበያው ዋነኛ ማሳያ ነው ብለዋል።
መንግስት ከለያቸው ቁልፍ ስራዎች መካከልም ግልጽና ታማኒነት ያለው የካፒታል ገበያ መገንባት አንዱ ነው። ይህም የተደረገው የካፒታል ገበያ ስርዓት ከሌሎች የፋይናንስ ዘርፎች እኩል እንዲያድግና ለሀገራችን ኢኮኖሚ እድገት አማራጭ የፋይናንስ ምንጭ ሆኖ እንዲያገለግል በማሰብ ነው።
የገንዘብ ሚኒስትሩ አህመድ ሺዴ የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ ግብይት መጀመሩ የሪፎርም ስራዎችና የግሉ ዘርፍ ስኬት መሆኑን ተናግረዋል። ገበያው ኢኮኖሚውን የበለጠ በማነቃቃት የበጀት ጉድለትን ለመሸፈንና ሌሎች ዘርፈ ብዙ ጠቀሜታዎችም አሉት ብለዋል።
ባሳለፍነው በጀት ዓመት ከብሔራዊ ባንክ በታሪካችን ለመጀመሪያ ጊዜ ምንም አይነት ቀጥተኛ ብድር ሳንወስድ የመንግስትን የፖሊሲ ውሳኔ በመከተል የበጀቱን ዓመት በስኬታማ ያጠናቀቅንበት ነው። ይህ ውሳኔ መንግስት ሲወስን ከፍተኛ የ fiscal discipline መከተል እንደሚያስፈልገን እንዲሁም የበጀት ጉድለት የዋጋ ግሽበትን በማያባብስ መንገድ ለመሸፈን የሀገር ውስጥ ገበያውን ለማነቃቃት ጠንካራ ስራዎችን መስራት እንዳለብን ተገንዝበን ቆይተናል። በዚህ ረገድ ላለፉት 6 ዓመታት ገበያውን ለማነቃቃት በተደረጉት ጥረቶች ብዙ ውጤቶች እየመጡ ነው የሚገኙት።
የኢትዮጵያ ካፒታል ገበያ ባለስልጣን በዛሬው ዕለት ባስጀመረው ግብይት ላይ ለመጀመሪያ ጊዜ የመንግስት የግምጃ ቤት ሰነድ ለገበያ ቀርቧል።